ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች፣ እዚህ ጋር የምታዩት እያያችሁ ነው። እነዚህ ቅሌታሞች ይኸው የመዳም ቅመምና የባባረኛ ጉድ ጉድ ጉድ! አዋረዱን፣ ተዋረድን። የእውነት ተጠንቀቁ ሴቶች፣ በአሁኑ ሰዓት ላይ ጉዳችሁን ተመልከቱ። ራቁቷን ነው እየሮጠች ያለችው። ከላይ እንዳለ ቂጧ ምኗ ባዶ ነው። በስማም እሱም ይኸው ሁለቱም ራቁታቸውን እየሮጡ ናቸው ያሉት። ወደቀባት አበያዋና ሻንጣዋ አነሳችው። እንግዲህ ተይዘዋል እነዚህ ልጆች ማለት ነው። የት ነው የተያዙት ካላችሁ ሳውዲ አረቢያ ገጠር ውስጥ ነው ማለት ነው። ይህ ነገር የተፈጸመው በሳውዲ። ልጁ እረኛ ነው፣ ከብት በግ ጠባቂ የበግ እረኛ እዛ ትጀናጀንና ትሄዳለች ማለት ነው። እቺ ያያችኋት ልጅ ማለት ነው። Like share አድርጉ ማለት ነው። ተጠንቀቁ። በእነዚህ ልጆች ላይ ምን እንደተደረገባቸው ልነግራችሁ ነው። ትጀናጀንና እረኛው ጋር ትሄዳለች ማለት ነው። እዛ ከሄደች በኋላ ለፖሊስ ይጠቁምና ከዛ ጎረቤት ማለት ነው። ጎረቤት ስላችሁ እዛው አብሮ ፍየል በጎች የሚጠብቅ ወንድ ያይና ፖሊስ ጋር ይደውልና ወንድ ሴት አምጥቷል እዚህ ብሎ ይደውልለታል ማለት ነው። ጓደኛው ሀበሻ ለሀበሻ ማለት ነው። ሁለቱ ልጆች እዛ እረኞቹ ጥላላቸው አንድ ብሔር አይደሉም ማለት ነው። ያው ኢትዮጵያ ውስጥ እንግዲህ ይሄ ክፉ መንፈስ መጥቶብን የለ ያያል ማለት ነው። እችን ልጅ እዚህ ገጠር ሲያመጣት ተጀናጅኖ ይዟት ሲመጣ እዛ ማንም አያየኝም ብሎ ገጠር ውስጥ አምጥቷት መጀመሪያ 2 ቀን አድራለች አሉች ልጅ። ሶስተኛው ቀን ላይ እዛ ልጁ ጋር ማለት ነው ጫካ ውስጥ ሶስተኛው ቀን ላይ ይሄኛው ልጅ ጥል ስለነበሩ ይሄን ነገር ይሰማል ያያል ማለት ነው። ጓደኛው ጓደኛ እንበለው ጠላት በሉት አብሮት የሚጠብቅ አለ። አንድ ላይ ሳይሆን ጎረቤት ለጎረቤት የሌላ የሌላ ሰዎችን ነው የሚጠብቁ። ያም እረኛ ለእረኛ ማለት ነው። ይሄኛው እረኛ ይደውልና ለፖሊስ ይደውልና እዚህ እዚህ ቦታ ላይ እንደዚህ እንደዚህ አለ ነው ይላል። ፖሊስ ሳያስቡ ከች ይላል እዛው እነሱ ባሉበት ማለት ነው። በሶስተኛው ቀን ከዛም ፖሊስ ይመጣል። ይሄ ልጅ ደግሞ ተደብቆ ቦታውን ለፖሊስ ከተናገረ በኋላ ተደብቆ ቪዲዮ እየቀረጸ አሁን ቪዲዮን የለቀቀው ልጅ ማለት ነው። ቪዲዮን ይቀርጻል የሚሆነውን ነገር ማለት ነው። በመጨረሻም እንደዚሁ ፖሊስ ይመጣባቸው ራቁታቸውን ሁለቱም እየሮጡ ተይዘዋሉ። ይሄ ደግሞ ህገወጥም ስለሆነ ወንጀልም ስለሆነ አሁን ለዚች ልጅ ምንድን ነው መሰላችሁ ለልጅቷም ሆነ ለሱ የሞት ፍርድ ይፈረድባቸዋል። በሳውዲ አረቢያ ሕግ እንደዚህ እስከዚህ ድረስ የሚያደርስ ነው ማለት ነው። እና ለስሜት ብላችሁ እባካችሁ እባካችሁ አዋረዳችሁን፣ ተዋረድን ማለት ነው። የእውነት በጣም ያሳፍራል። ይሄን እኔ እንትኑን ማለት ነው እኔ ደብዘዝ አድርጌው ነው እንዳይታይ ጨለም አድርጌው ነው። እንግዲህ ቲክቶክ ላይ ካያችሁ በደንብ የልጅቷ ማንነት የሚያውቃት ሰው በደንብ ያያታል። ልጁም በደንብ ይታወቃል ማንነቱ ጥርት ያለ ነው። አውቄ ነው ጨለማ ያደረግኩት። ዩቱብ አይፈቅድም እንዲህ አይነት ነገር። እሱ ራቁቱን ነው፣ ሱሪ ብቻ ነው የለበሰ፣ ራቁቱን እየሮጠ ነው። እሷም ደግሞ ከታች እንደውም ቂጧ ምኗ ባዶ ነው በጣም ማለት ነው። እና ከእንደዚህ አይነት ውርዴት እውነት ፈጣሪ ይጠብቃችሁ። ስሜት የለም አይደለም፣ ራሳችሁን ተቆጣጠሩ። ምን አስኬዳት ቢቀርስ ምሳ ነው ቁርስ ነው ወንድ ልጅ ምንድን ነው የሚሆነው? አሁን መጨረሻቸው እነዚህን ልጆች አስቡ። ባልና ሚስት ካልሆኑ ሀራም ነው፣ እስከ ግድያ የሚያደርስ ወንጀል ነው በሳውዲ አረቢያ ሕግ ማለት ነው። እና እችን ልጅ ተጀናጅና እዛ ድረስ መሄድ ምን አስፈለገ ስራ ቦታ? እና እባካችሁ እባካችሁ እህቶቼ ኢጃዛ ቤት ያላችሁ ስራ የሌላችሁ አርፋችሁ ቁጭ በሉ፣ ተጠንቀቁ። እንደምታዩት ጫካ ነው ቦታው፣ ገና በረሃ ነው፣ በጎች ምናምን አሉ ማለት ነው። ያው እኔ ቀንጨብ አድርጌ ነው ያመጣው። ሙሉውን ቪዲዮ ብታዩት በጣም ያሳፍራልም ያስደነግጣልም ማለት ነው። እና ለምን እንደዚህ ማድረግ ምን አስፈለገ? አዎ ሰውነን እንበላለን፣ እንጠጣለን፣ ስሜት አለን። Okay፣ ግን ሁሉም ነገር በስርዓት አርፋ አትቀመጥም። እውነት በጣም ነው ያዘንኩት። ግን መጨረሻቸው ቢሮጡም ቢዋረዱም ተይዘዋል። ግን ይሄ ልጅ ደግሞ በጣም ባለጌ ልጅ ነው። ግን ያዋረዳቸው ያስያዛቸው ልጅ ማለት ነው። ምክንያቱም ቅስም ይሰብራል እንዳያችሁት፣ በጣም ነው የሚያሳዝነው። ከዚህ በኋላ እነዚህ ልጆች ራሱ ቢወጡ ራሱ ቤተሰብ አውቋል፣ በምንስ ተያዙ ይባላል፣ ወንድ ጋ ሂዳ ተብሎ ይሄ ራሱ ለስም ራሱ አስቡት። በረሃ ድረስ ወንድ ፍለጋ ሄዳ በጣም ነው ያፈርኩት። በጣም ነው የሚያሳዝነው። በጣም ነው ቅስም የሚሰብረው። እንዴ ምን እየሆን ነው ኢትዮጵያን? ምን እየሆናችሁ ነው?
ከምር በጣም ያሳዝናል። ብዙዎች በሳውዲ ምንድን ነው ሩዝ ሆኖ አናታችሁ ላይ የሚወጣ ወይስ ምንድን ነው? ስሜታችሁ መቆጣጠር አትችሉም? ወንዶችስ ብትሆኑ አንተ የአባት ቤት መሰለህ እንዴ? በዛ ላይ ካጠገብ ጥል ያለ ሰው ስትገባ ስትወጣ ያያት ሰው እሷ እዛ በጎቹ ምኖቹን ለማየት አባያ እንደዚህ ስትወጣ በርቀት አይቶ ነው እች ልጅማ ሴት ናት ብሎ class ስትገባ ተደብቆ አይቶ ነው እንግዲህ ፖሊስ ጠርቶ ያስያዘው። ሀበሻ ነው ሀበሻን ጉድ ያደረገ። አያችሁ፣ ሀበሾች ምቀኞች ናቸው። ገበና መሸፋፈን ሲኖር ተጣላው ብለህ እሱ ሴት ስላመጣ አሳልፈ መስጠት የለብህም ነበር። አዋረዱን፣ የምር አዋረዱን። በስማም የሀበሻ ሴቶች እንዲህ ናቸው፣ ስሜታቸው መቆጣጠር እንኳን አይችሉም ተብሎ ቅስማችን ነው የተሰበረ። ስንት ጨዋ ሴቶች እያሉ እንዲህ አይነት ባለጌ ባለጌ ሴቶች የእኛን ቅስም ይሰብራሉ ማለት ነው። እና በጣም አፍረናል። በጣም ቅስማችን ተሰብሯል። በጣም ያሳዝናል ከሚባለው በላይ የእውነት ይሄ ውርዴት ቅሌት ነው። አርፈሽ ስራሽን አሰሪ፣ አላማሽን እንትን አትይም። እኔ እኮ እየመጣችሁ እዚህ ማለት ነው ወንድ እንደዚህ እኔ ወንድ ምሳ ነው ወይ ቁርስ ነው ወይ እራት ነው ወይ ካለ ወንድ መኖር የማትችሉ ሴቶች ምን ሆናችሁ ነው? በሰላማችሁ ነው ወይ? ከወንድ ጋር ኑሪ የተፈቀደ ነው፣ ግን በሀቅና በስርዓት ይሁን። አግቢ፣ አግብተሽ ኑሪ፣ አገርሽ ግቢ። ስሜት ካስቸገረሽ አናትሽ ላይ ከወጣ ሂጂ። እንደዚህ ጫካ ለጫካ ከምትዞሪ ወንድ ጋር ሂጂና ቀጥታ ቤተሰብንም ራስሽንም ከምታዋረጂ ቀጥታ ሂጂና ማለት ነው። ቀጥታ ሂደሽ አገርሽ ገብተሽ ስራውን አቁመሽ ባል አግብተሽ ቁጭ በይ። ጠዋትና ማታ አብሮሽ የሚኖር ባል በሀላል ማለት ነው። ወንድ ፍለጋ እንደዚህ ሂደሽ ይሄ እኮ ውርዴት። እናትሽ እዚህ ጋር ስታይ አባትሽ፣ ወንድሞችሽ ካዩ እንግዲህ ፊትሽ በደንብ ይታያል። ቅስምሽን ምን አክል እንደተሰበረ የእውነት አይደለም። በዚች ልጅ ሁላችንም አፍረናል። አዋረዱን፣ ተዋረድን። ወንዱስ ወንድ ነው፣ በተለይ ሴቷ በጣም ነው የሚያሳፍረው። እንግዲህ በቁጥጥር ስር ውለዋሉ። መጨረሻቸው ደግሞ ያው የሞት ፍርድ ነው የሚሆነው። ምክንያቱም እንደዚህ ይሄ ሀራም ነው፣ በጣም ክልክል ነው በሳውዲ ወንጀልም ነው። በዛ ላይ ድፍረትም ነው የስራ ቦታ ቀጥታ መሄድ። ወይ እሱ መምጣት አይችልም። አያችሁ፣ መምጣት ስለማይችል ነው እንደዚህ እንትን በባህር የመጡት ባህርተኞቹ በተለይ ወንዶቹ ይፈራሉ። በባህር መጥተው ያው ገጠር ከብት ምናምን ጥበቃ ስለሆነ ወጥተው ወደ ኢጃዛ ቤት ወደ ከተማ መሄድ ስለሚፈሩ በስልክ ቁጭ ብሎ ይጀነጅንና ልቧን ይሰቅላል። እሷም ደግሞ አናቷ ላይ ሲወጣ ትመጣለች ማለት ነው፣ ሲፈላባት እንደ ሽሮ ከዛ ትሄዳለች። ይኸው መጨረሻዋ ይሄ ሆነ ማለት ነው። ምነው አርፈሽ በተቀመጥሽ የዚህን ቀን እንደው እግርሽ ተሰብሮ ቤት ውስጥ በቀረሽ። የእውነት ከዚህ አይበልጥም። ይሄ ቅሌት ነው፣ ውርዴት ነው። እስር ቤት መበስበሱን አስቡት። እናት አባት እዛ ልጄ ስራ የሰራች ነው ልጅ ያለችበት ቦታ ይሄ ነው። የሁሉንም ቅስም የሰበረ ነገር እና እባካችሁ ሴቶች እባካችሁ የእውነት አታዋርዱን። እባካችሁ ምን እንበላችሁ? በሰላም ነው ሳውዲ ያላችሁ ሴቶች። የዱባይ ነበር እንደዚህ የባሰበት የፈላባቸው ዱባይ ላይ ነበረ በአብዛኛው እንደዚህ ጉድ። የሳውዲም ደግሞ እንደዚሁ ደግሞ ዱባይ እንኳን ይሻላል ነጻነት አለ ቢያንስ። ሳውዲ ደግሞ በጣም ጥብቅ ነው እንዳያችሁት። እኔ እኮ በጣም ነው የምገርሙኝ አላማችሁ ሀሳባችሁ ምን እንደሆነ በጣም ነው የሚገርመው። ልቦና ይስጥሽ፣ ሌላ ምንም ነገር አይባልም። ግን አዋርደሻል፣ ቤተሰቦችሽንም ሆነ ራስሽንም ሆነ አዋርደሻል። ቅስምሽ ተሰብረዋል። መቼም መቼም ቢሆን ማለት ነው ቅስምሽ አይመለስም። የአንቺ ብቻ ሳይሆን እናትሽ ራሱ እዚህ ጋር የአሁን ሰዓት ደግሞ እንዳያችሁት ቲክቶክ እንደምታዩት ነው። እህትህን ተመልከት፣ ልጅህን ተመልከት ብለው ነው የሚያደርሱት። ይሄ እናትሽን አንገት ማስደፋት ነው። በስማም ነገ እንግዲህ ደግሞ ተገደለች፣ የሞት ፍርድ ተፈረደባት። በምን ወንድ ጋር እንደዚህ ጫካ ተይዛ ምን ይባላል? እሰይ ይባላል ወይስ ደግሞ ወይ ጉድ? ምንም የሚባለው ነገር የለም። እና እባካችሁ እባካችሁ ሴቶች ተጠንቀቁ፣ ተጠንቀቁ። ከዚች ልጅ ተማሩ። ራሳችሁን በደንብ አድርጋችሁ ራሳችሁን ጠብቁ። ማለት ከእንደዚህ አይነት ነገር በቃ ተቆጠቡ። በፍጹም እንደዚህ አይነት ልክስክስ ስራ አትስሩ ማለት ነው። አትልከስከሱ። የእውነቴን ነው የምለው። ወንድ ምሳ አይደለም፣ ቁርስ አይደለም፣ እንጀራ አይደለም፣ አይናፍቅሽም፣ ውሃ አይደለም፣ አይጠማሽም እንዴ ስሜት እንዳደረጉት ነው። የእኔ እናት አርፈሽ ቁጭ በይ። ሁላችንም ሴት ነን እኮ። የሰው ልጅ ጤናማ ከሆነ ስሜት አለው፣ ይበላል፣ ይጠጣል። አዎ ስሜት አለው። ግን ሁሉም ነገር ስርዓት አለው። በቃ ራስሽን ስሜትሽን መቆጣጠር አለብሽ፣ ግድ ነው። አላማ ስላለሽ ንገሪው ለራስሽ፣ እኔ የመጣሁት ለስራ ነው፣ መጀመሪያ አላማዬን ላሳካ፣ ይሄን ላድርግ ማለት እሱስ በባህር ነው የመጣ። በዛ ላይ ደግሞ ከመጣ ልጁ እንደሚባለው ከሆነ በባህር ከመጣ ገና አዲስ ነው ተብሏል። አመትም አልሞላውም ልጁ ማለት ነው። በባህር ከመጣ አሰባችሁት? ተሰቃይቶ በባህር መጥቶ አመት ያልሞላው ልጅ አሁን ወይ ተይዞ ይገባል ወይ እንግዲህ የሚደረገውን ነገር አላውቅም። እስከ ሞት ደግሞ ያደርሳል። ይሄን ሁላችሁም ታውቃላችሁ። ሳውዲ ላይ በጣም ቆሻሻ ነገር ነው። ካለ ትዳር ካለ ኒካ ወንድና ሴት አብሮ፣ ወንድምና እህት ራሱ አብሮ አይኖርም። በእንደዚህ አይነት ነገር ማለት አብሮ ከተገኘ ራሱ ሌላ ነገር ነው። ብዙ ፈተና አለው ማለት ነው። እህቴ ናት ካለ እህት መሆኗን እንኳን እንትን ስማችሁ የአባታችሁ እስከ አያታችሁ ስም መመሳሰል ብዙ ነገር ፈተና አለው። ወንድምና እህት እንኳን ኢጃዛ ቤት ሰብሮ ምናምን እንኳን ሲያዙ ወንድና ሴት ራሱ በጣም ነው የሚፈተኑት። እና ይሄ ደግሞ ጭራሽ ጫካ ውስጥ ይዳዛ ድፍረት ጉድ እኮ ነው። እና ይኸው ከእሷ ተማሩ ሴቶች፣ አናታችሁ ላይ ፍልት የሚለው ሻወር ግቡ እሺ፣ ይቅርባችሁ። ወንዶችም እንደዛው እዛ ግመልህን ጠብቅ፣ ፍየልህን ጠብቅ ማለት ነው። አንተ ሴት ብለህ ሴት ላይ ከምትንጠለጠል አናት ላይ ሲወጣ መጀመሪያ በባህር ስትመጣ ሴት ፈልገህ ነው እንዴ የመጣኸው? ኢትዮጵያ ነፍ አይደል እንዴ በነጻነት የመጣኸው ለስራ አይደለ? ስለዚህ ስራህን ሀሳብህን አሟልተህ ከዛ በኋላ ወደ ሴት ብትሄድሳ አንተን ለዚህ ምዳ ያበቃሃት ይችንም ልጅ ጀንጅነ ጀንጅነ ልቧን ስቅል አድርገህ ወሰድካት እዛ። ለአንተም ለእሷም ሳይሆን ስሜታችሁን እንኳን ተጣጥማችሁ ሳትጨርሱ ነው እንደ ተሳሰራችሁ ራቁታችሁን የተዋረዳችሁት። ሀበሻው ግን በጣም ግፈኛ ነው የእውነት። በዚህ መበቀል የለበትም ነበር እና በጣም ነው የሚያስጠላ። ምቀኞች፣ እኛ ከምቀኛ ለዚህ ነው እኮ ሀገራችን የማታድግ እኛ የማናድገው። ምን አለበት በቃ አንዴ ሆነ አደለ? ጥልም ከሆነ በቃ እግዚአብሔር ይፍታው ብሎ ዝም ቢል ወይ ሰውየው መጥቶ ሊዋረዱ ይችላሉ። ይሄ ግን የጠቆመው ማን ነው? ጎረቤት አብሮት የሚጠብቅ ሰው። ያሳዝናል በጣም። ልቦና ይስጣችሁ። ሁላችሁም ለራሳችሁ ከዚህ ተምራችሁ ስነ ስርዓት ብትይዙ ወንዶችም ሴቶችም አላማችሁን የመጣችሁበትን አስቡ። እኔ ሁሌ በሴቶች ላይ ለምን ትፈርጃለሽ ምትሉኝ ያላችሁ አይደለም። ሴት እኔም ሴት ነኝ። እኔም ገና ትዳር አልያዝኩም። እኔም ያው እንደናንተው እየሸቀልኩ ነው ያለሁት። ግን ሁሉን ነገር ተቆጣጥረን ራሳችንን መጠበቅ አለብን፣ ግድ ነው። እንደዚህ መዋረድ የለብንም። የመጣንበት አላማ አሳክተን ወንድም ባልም ትዳርም ሁሉንም ልጅንም እንደርስበታለን። በቃ አገራችን ላይ በነጻነት የምን መሳቀቅ ነው? ምነው ሸዋ